ሀገር ምን አይነት culture እየመጣ እንዳለ መነጋገር ያስፈልጋል። የመጨረሻው ምክር፣ በራሳችሁ እንዲሆን የማትፈልጉትን ነገር በሌላ ሰው ላይ እንዲሆን አታድርጉ። እናንተ ምደባ እንደምትፈልጉት ሰው ምደባ ይፈልጋል። እናንተ ልጆቻችሁ ማስተማር እንደምትፈልጉት ሰው ማስተማር ይፈልጋል። እናንተ ላይ ቢሆን የማትፈልጉትን ሰው ላይ አታድርጉ። ይህም በባለፈው ማዕከላዊ ኮሚቴ አንድ ምሳሌ ነግሬያቸው ነበር። አዲሱ ስላልሰማ ለእናንተም ልንገራችሁ። አንድ ወጣት መንገድ እየተጓዘ ትንሽ ጎልመስ ሸምገል ያለ ሰው ያያል እና አስቁሟቸው ሰላም ብለው ያውቁኛል፣ ያስታውሱኛል ወይ ይላቸዋል። እኚህ ሽማግሌ አላስታውስህም፣ አላቅህም ይሉታል። እንዴ እርሶ እኮ የኔ መምህር ኖት፣ የተማርኩት እንዲህ ያለ ትምህርት ቤት ነው፣ ያስተማሩኝ እንደዚህ አይነት ትምህርት ነው፣ አያስታውስኝም ወይ አላቸው። አላስታውስህም። አሁን አንተ ምን ትሰራለህ አሉት። እኔም መምህር ሆኛለሁ አላቸው። እንዴት መምህር ሆንክ? በእርሶ ምክንያት። እርሶን አይቼ እርሶን ለመሆን መምህር ሆንኩ። እርሶ ግን አያስታውሱኝም። እስቲ አስታውሰኝ፣ እንዴት ነበረ፣ የት ነበረ ማስታውስ ማቅህ ብሎ ጠየቁት። በአንድ ወቅት እኛ class ውስጥ እኔ አቅራቢያ የሚቀመጥ ልጅ አዲስ ሰዓት ገዝቶ ይመጣል። ያው እሱም ልጅ ስለሆነ አዲስ መሆን ለማሳየት እና ሊያስቀናን እየሞከረ እኔ በጣም ቀናሁ። በሰዓቱ ልገዛ የምችልበትም እድል አልነበረኝም እና ሰዓቱን ሰረኩበት። ሰዓቱን ስሰርቅ ልጁ አላግባብ ጮሆ አለቀሰ፣ class ረበሸ። እርሶም ይህንን ሰዓት የወሰደ ሰው ይመልስለት ብሎ ጠየቁ። ሁላችንም ዝም አልን። ይመልስ ጠፋ። ሁሉም አላየሁም አለ። በዚያው ወስነው በሩ እንዲዘጋ አደረጉ። የ class ኡ በር ከተዘጋ በኋላ ሁላችንም እንደምንፈተሽ ነገሩን። ስንፈተሽ ግን ሁላችሁም አይናችሁን ጨፍኑ አላችሁ አሉና አዘዙ። እርሶ ሁላችንም አይናችንን ጨፈን። ከዛ እየፈተሹ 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 መሃል ሲደርሱ፣ እኔ ጋር ሲደርሱ ሰዓቱን አገኙት፣ ወሰዱ። ግን ፍተሻ አላቆሙም። ሰዓቱን ካገኙ በኋላ የቀረውም ተማሪ እየፈተሹ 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 ጨረሱ። ጨርሰው ተቀመጡ አሉ። ሁሉም ቦታውን ከያዘ በኋላ ለልጁ ሰዓቱን ሰጡት፣ ላለቀሰው። ይሄ የሰረቀው ልጅ ካሁን ካሁን ስሜን ያነሳሉ፣ ካሁን ካሁን ይናገሩብኛል፣ ተዋረድኩ፣ አለቀልኝ፣ መጨረሻው ዛሬ ነው። ከእንግዲህ በኋላ እንዴት ብዬ ትምህርት ቤት እመጣለሁ? ልማርም አልችልም፣ ጓደኞቼን ላያቸውም አልችልም፣ ተበላሸ ህይወቴ ብዬ ስጨነቅ እርሶ ስሜን ሳያነሱት ስሜን ሳይናገሩ ሰዓቱን ብቻ መልሰው ዝም አሉ። ስለታደጉኝ ስላዳኑኝና እንድማር ስላደረጉኝ የዛች ቀን ሁለተኛ ላለመስረቅ፣ ሁለተኛ ላለማጥፋት እና መምህር ለመሆን ወሰንኩኝ። እንደርሶ ለመሆን፣ እንደርሶ የሰው ህይወት የሚያድን፣ የጠፋበትን ሰዓት የሚመልስ፣ ሌላኛውን ሰው ደግሞ አዋርዶ አጋልጦ ህይወቱን የማያበላሽ ሰው ለመሆን መምህር ለመሆን ወሰንኩኝ ይላቸዋል። እሰይ ደግ አደረግህ ካሉት በኋላ እንዴት ስሜን ሳይናገሩ አንድ ቀን እንኳን ጠርተው ሳያናግሩኝ ቀሩ ይላቸዋል። ልጄ፣ እኔ አይናችሁን ጨፍኑ ስላችሁ እኔም ጨፍኜ ነበረ። ስፈትሻችሁ ጨፍኜ ነው የፈተሽኳችሁ። ምክንያቱም እያየሁ ከፈተሽኳችሁ ለክላሱ እንኳ ባልናገር ስለማቅ ስለምለይ ማን እንደሆንክ ስገባ ስወጣ አንተ እያልኩ አሸማቅቅሃለሁ። መሸማቀቅህን ስለማልፈልግ እኔም አላየሁህም አንተም አላየኸኝም፣ የጠፋውን ሰዓት ብቻ ነው የመለስኩት አሉት ይባላል። ምን ማለት ነው ይሄ? አንተ መሸማቀቅ የማትፈልግ ከሆነ፣ መዋረድ የማትፈልግ ከሆነ፣ መውረድ የማትፈልግ ከሆነ ሌላውን በሚያሸማቅቅ መንገድ ከምንሄድ አስተዋይ ሆነን በእኛ ሊሆን የማንፈልገውን በሌላው ሳናደርግ ፍትህን በሚያረጋግጥ፣ እውነትን በሚያረጋግጥ፣ ነገር ግን ደግሞ ሰውን አልኔት በማያደርግ በማያጠፋ መንገድ አመራር እንስጥ። አቃፊ እንሁን፣ ሚዛናዊ እንሁን። ይህንን ካደረግን ብልጽግና በታሰበው ልክ እቅዶቹን ትልሞችን ያሳካል። እናንተም በታሪክ ውስጥ ስፍራ ይኖራችኋል። አለበለዚያ ገቡ ወጡ ነው የሚሆነው። ገቡ ወጡ መጥፎ ነው። ከዚህ ይጠብቃችሁ። በርታችሁ ለመስራት፣ እንደ ወንድማማች ለመተያየት፣ ህዝብ በግልጽ ለማወያየት፣ data በደንብ ለመሰብሰብ፣ ጥንቅር ያለ ሪፖርት ለማቅረብ፣ ከዚያ ተነስተን ከአባላት ጋር ለመወያየት፣ ያን ካደረግን በኋላ ደግሞ በስልጠና ለመገናኘት ያብቃን። እቅዱን በሚመለከት ዋናው ብልጽግና ከክልል ፓርቲዎች ጋር ይነጋገራል። ምደባ በብልጽግና ይፈጸማል። እናንተ ግን የጉባኤ ውሳኔዎቻችንን ወስዳችሁ መዘጋጀት፣ አሁን የተነሱ ሀሳቦች ወስዳችሁ መዘጋጀት፣ የእናንተን ልምድ ታሳቢ አድርጋችሁ መዘጋጀት፣ በሚወጣው እቅድ መሰረት ስታወያዩ አካባቢ ማየት፣ መማር፣ እውቀትና information share ማድረግ፣ ለሌላ ቦታ እንዲያግዝ ደግሞ የተሟላ ሪፖርት ማድረግን አትዘንጉ። ይሄንን ካደረጋችሁ መጪው ጊዜ ለዚህ ስራ ማዕከላዊ ኮሚቴ ብሩህ ይሆናል፣ ለኢትዮጵያም ተስፋ የሚሰጥ ነገር ይጀመራል የሚል እምነት አለን እና ከሞላ ጎደል በዚህ መንፈስ ላይ ተግባብተን ስራ እንድንጀምር ነው ዛሬ የፈለግናችሁ።